አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ቤተሰቦቼ እንደምናላችሁ እንደምንቆያችሁ፣ ሁሉን የሚችል አምላክ ይህን ጊዜ ሰጠን። በጸናችና በተዘረጋች እጁ የያዘን፣ መስቀል ላይ ዕዳችንን ከፍሎ የተከፈለለት ነፃ የወጣ ሕዝብ ያደረገን፣ በስሙ ክርስቲያኖች ተብለን እንድንጠራ የፈቀደልን የአብ ልጅ የድንግል ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱና ከመንፈሱ ጋር ስሙ የተመሰገነ ይሁን። እንደምንቆያችሁ እግዚአብሔር ይህን ጊዜና ሰዓት ስለሰጠን ስሙ ምስጉን ብሩክ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ መሆን ሁልጊዜ ማስታወስ ፈልጋለሁ። አዲስ ሰሚዎች አላችሁ፣ በየቀኑ የምትገቡ subscribe አድርጋችሁ ስሙ። በየጊዜው የሚወጡ ትምህርቶች አጠገባችሁ ይቀመጣል። ከዛ ውጭ ደግሞ ለሌሎች አካፍሉ። ማካፈል መንፈሳዊ ስራ ነው፣ በጣም ትልቅም ስራ ነው። ስለዚህ እሱን እያሰባችሁ ሰዎች ማነቃል ከጥፋት መንገድ የሚመለሱበትን ቁም ነገር ሊያገኙበት ይችላሉ። አንዱ ሲናገር፣ አንዱ ሲያካፍል፣ አንዱ ሲያቀብል ነው። እግዚአብሔርም በዚህ በህብረታችን በአገልግሎታችን ይደሰታል። ስለዚህ ይህንን ማሳሰቢያ እንዳትረሱ አደራ እላለሁ። እንግዲህ ቤተሰቦቼ እግዚአብሔር ከሰራልን በጣም ትልቁ ስጦታችን አንዱ ልባችን ነው። ልባችን ወይም አእምሯችን እግዚአብሔር ለኛ የሰጠን ትልቅ ሀብት ነው እና ምንድን ነው የሚለው መሰላችሁ? በአንደኛ ነገሥት ምዕራፍ 4:9 ላይ እግዚአብሔር ለሰሎሞን እጅግ ብዙ ጥበብና ማስተዋል በባህርም ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል። የልብ ስፋት ሰጥቶ ሁላችንንም የሰራን እግዚአብሔር ለሰሎሞን የተለየ ነገር ስለሰጠው ሳይሆን በውስጡ የነበረውን ሰፊ ዓለሙ እንዲጠቀምበት። ሰው መላካዊ አይደል? በጣም ድንቅ ፍጥረት ነው። ሴቶችም ወንዶችም እኛ የመለኮቱ ባለ ተካፋዮች እንድንሆን የፈጠረን። ስለዚህ ያንን መጠቀም እንዲችል ረዳው ማለት ነው ጠቢቡ ሰሎሞን። እና እኛም እግዚአብሔር የሰጠንን ይሄ ሰፊ ልብ በደንብ አድርገን መጠቀም፣ በልባችን ውስጥ ያለውን ቁም ነገር በደንብ መውሰድ ያስፈልጋል። ልብና መኪና፣ አዲስና ውድ መኪና አንድ አይነት ናቸው። እንደው በጣም በሚመቸንና በሚገባ መንገድ ላስረዳ ብዬ ነው። አንድ ሰው በጣም ውድ መኪና በውድ ዋጋ ይገዛልና ለዛች መኪናው የሚያደርገው እንክብካቤና ያችን መኪና በዛች መኪና የሚጠቀመው አጠቃቀም በጣም ወሳኝ ነው እንደምታውቁት። እና የዛሬውን ትምህርት ከዚህ ጋር አገናኝተን ነው የምንረዳው። ልባችን ውስጥ ፍቅር አለ። ልባችን ውስጥ ልጆች መውለድ አለ፣ ዓለም አለ። ልባችን ውስጥ አምልኮ አለ፣ ትዳር አለ፣ ብዙ ነገር አለ። ቁም ነገር ሁሉ ከዛ ውስጥ ነው የሚወጣው። ጥፋትም ድክመትም የሚወጣበት ምንጭ ቢሆንም፣ ስለዚህ ይሄንን ልባችን እንዴት እንደምንጠቀምበት ልክ ከመኪና ውድ መኪና ገዝተን እንዴት እንደምንጠቀምበት በአንጻራዊ ሁኔታ ነው የምናየው። የመጀመሪያው መኪናችን እንዳይቆሽሽ ተጠንቅቀን ነው የምንይዘው። ሁልጊዜ ውጩ ይታጠባል፣ ውስጡም ይታጠባል፣ ይወለወላል። መስታወት መወልወያ፣ መስታወት መጥረጊያ ያለው ሁሉም ቆሻሻ ነገሩን ሁሉ አጽድተን በጥንቃቄ ነው የምንይዘው። ምክንያቱም በቆሻሻ ከተሞላ መኪናችን በጣም ጥሩና ዓይን ሳቢ መሆን አትችልም፣ ደስም አይልም። ስለዚህ መኪናችንን ከቆሻሻ እንጠብቃለን። ልክ እንደዚሁ ነው አይምሯችንን ልባችንንም ከቆሻሻ መጠበቅ ይኖርብናል። አይምሮ ይቆሽሻል። ልክ እንደ ቤት ቤት እንደሚቆሽሽ፣ መኝታ ቤት እንደሚቆሽሽ፣ ሳሎን እንደሚቆሽሽ፣ የምንወደው የስራ ቦታችን ወይም እንዳልኩት መኪናችን ወይም በአጠቃላይ የሚቆሽሽ ነገር ብዙ አለን አይደል? በየቀኑ የምናጸዳው። አይምሮና ልብ ግን እንደሚቆሽሽ አስባችሁ ታውቃላችሁ? የዛ ቆሻሻ ውጤት እኮ ነው አሁን በህይወታችን ውስጥ ነጭናጮች፣ ጠበኞች፣ አመፀኞች፣ ተሳዳቢዎች፣ የሚከዳ ሰው፣ ጨካኝ ሰው የሚያደርገን እኮ ያ ቆሻሻ በውስጣችን ያለው ቆሻሻ ነው። ስለዚህ ልብን ሁል ጊዜ ከመቆሸሽ መጠበቅ አለብን። መኪናችንን ቆሻሻ እንዳይነካት እንደምናጸዳት። ለምሳሌ የምንሰማውን ነገር መጠንቀቅ አለብን። ጠዋት የምንሰማው ማታ የምንሰማው ነገር ልባችን ውስጥ ያድራል። በቃ ጦርነት፣ ዘረኝነት፣ አመፅ፣ ጥላቻ፣ አይ የባል ነገር እንደ ባል እኮ የለም፣ ምን ወንድ አለ፣ ምን ሴት አለ እየተባባለን እያወራን ከሆነ የምንውለው እና ሰዎች የሚናገሯቸውን ጎጂ ሀሳቦች ስለ ትዳርም፣ ስለ ፍቅርም፣ ስለ ጾታ፣ ስለ ወንድም፣ ስለ ሴትም፣ በአጠቃላይ ስለ ዘመን፣ ስለ ጊዜ ክፉ ነገር እየሰማን ከሆነ የምንውለው ያ ቆሻሻ ውስጣችን እየገባ ነው ማለት ነው። የተበከለ አየር እንደሚስብ ሳንባችን እንደማለት ነው። ጌታ ኢየሱስ ክርስቶስም ከምትሰሙት ነገር ተጠበቁ ብሎ አሳስቦናል። እንደዚሁም ከምናየው በተለያየ መንገድ የምናየው ነገር አለ። በተለይ እዚህ screen ላይ ተቀምጠን የምናየው ነገር በጣም ብዙ ነገር አለ። ልብን የሚያቆሽሽ፣ እንድንጣላ፣ እንድንረክስ፣ በተለያዩ ሁኔታ ውስጥ ህይወታችንን ወጥመድ ውስጥ የሚጥሉና ልባችን ውስጥ ቆሻሻ የሚጨምሩ ማየቶችን እናያለን። ደግሞ እንዲሁም የምናነባቸውም አሉ። በተለይ ማንበብ ከጥላቻና ሰውን ከመጥላት ጋር የሚገናኙ ሀሳቦችን ያስገባል ወደ ውስጣችን። ማንበብ ሌላ ፍልስፍና፣ አዳዲስ አስተሳሰቦችን፣ ክደትን፣ ጸረ እግዚአብሔር አመላክቶችን ሊያስገባ ይችላል። በአጠቃላይ ከነዚህ ከነዚህ ነገሮች ልባችንን መጠበቅ አስፈላጊ ነው። ልብ ሲጠበቅ የሚገርማችሁ መልካምና ጥሩ አፍቃሪ መሆን እንችላለን። መልካምና ጥሩ ባል ወይም መልካምና ጥሩ ሚስት መሆንም ይቻላል። ምክንያቱም የሰው ልጅ ልቡ ሲቀደስ ሕይወቱ ሁሉ፣ ንግግሩ ሁሉ፣ ሀሳቡ ሁሉ የተቀደሰ ነው የሚሆነው እና ይህንን ትልቁን መኪናችን፣ ውድ መኪናችንን በንጽህና እንደምንይዝ ሁሉ ልባችንን ከመቆሸሽ መጠበቅ አለብን። አንዳንዴ የምትሰሟቸው ነገሮች መጥፎ መሆናቸውን ታውቃላችኋል። ግን መጥፎ መሆናቸውን ብቻ ማወቅ አይበቃም። መጥፎ መሆናቸውን አውቆ መሰብሰብ ደግሞ እጅግ በጣም ያስፈልጋል። ሁለተኛው ሀሳብ ምንድን ነው? ብዙ ጊዜ ውስጣችን ያለውን የሰፊ ልባችንን ለመጠቀም በቂ እረፍት ማድረግ ይኖርብናል። መተኛት፣ እረፍት ማድረግ፣ እነዚህ እነዚህ ነገሮች በጣም አስፈላጊ ናቸው። ሳይንስም ይህንን ይመክራል። የእግዚአብሔርም ቃል እንዲሁ በሰላም እተኛለሁ፣ አንቀላፋለሁ፣ እግዚአብሔር በእምነት ደግፎ እነቃለሁ ይላል። ተደግፈህ በርትተህ የምትነቃበት ትልቅ ኃይል የሚሰጥህ ስተኛ ነው። ጌታ ኢየሱስ ክርስቶስም በጀልባ በታንኳ ሲሄዱ ተኝቶ ነበረ ይላል እና መተኛት ጤንነት ነው። በአግባቡ በጥሩ ሰዓት ጥሩ እንቅልፍ መተኛት አንድ ሰው ጤነኛ እንዲሆን ያደርገዋል። Even በደንብ የተኛ ሰው ጠዋት ሲጸልይ ራሱ ጸሎቱ በጣም በንቃት ነው። አብዛኞቻችን እንቅልፋችን ስለሚረበሽ እያፋሸክን እያዛጋን ነው የምንጸልየው። ስለዚህ ይሄ ራሱ ትልቅ ጥቅም አለው እና ሌላው ሶስተኛው ሀሳብ ምንድነው? ልባችንን ስንጠብቅ መጠንቀቅ ያለብን በዙሪያችን የት ነው የምንውለው የሚለውን ነው። መኪኖቻችን የት ነው የሚውሉት? ምን አይነት መኪና ላይ፣ ምን አይነት መንገድ ላይ ነው የሚነዱት? ውድ መኪና ገዝተህ የቱ ጋር ነው የምታቆመው? ከምን አይነት መንገድ ጋር ነው የምትነዳው? እና ምናልባት የተዋከበ ወከባ የበዛበት መንገድ ከገባ ልትገጭ ትችላለህ። እኛም ልክ እንደዚሁ ነው። የአምስት ሰዎች average ነን ይባላል። ከተለያየ አቅጣጫ የምናገኛቸው በቀን ውስጥ አምስት ሰዎች ውጤት ነን። ተናዳጆች፣ ቁጦዎች፣ ተሳዳቢዎች ካገኘን እኛ ተሳዳቢዎች ነን። ትዕግስተኞች ካገኘን ትዕግስተኞች ነን። ዝምተኞች፣ ሀሳባቸውን የማይገልጡ ከሆኑ አብረውን ያሉ ወይ የምንውልባቸው እንደዛ ነን። አመንዝራዎች፣ የዝሙትን ነገር ሴሰኝነትን የሚያወሩ ከሆነ እንደዛው ነን። በአጠቃላይ አምስት ሰዎች በዙሪያችን ያሉ ሰዎች እኛን ሊቀርጹን ስለሚችሉ ሁልጊዜም ቢሆን መልካም ሰው፣ መልካም ሴት፣ ፍቅሯን፣ ትዳሯን፣ ኑሮዋን፣ ሕይወቷን የምትመራ፣ ሃይማኖቷን፣ ጌታዋን፣ አምላኳን የምትወድ ሴት ሆኖ ለመቀጠል፣ እግዚአብሔርን የሚወድና ቤቱን ኑሮን በደንብ የሚመራ በጣም ብርቱ መሪ፣ ጥሩ መሪ፣ መልካም መሪ ለመሆን አብረውን የሚኖሩ ሰዎችን ማንነት በደንብ ለይቶ የማይጠቅመውን መቀነስ ያስፈልጋል። ይሄ እንግዲህ ሶስተኛውና በጣም ወሳኙ ነገር ነው። ሌላው አራተኛው መኪናችን አንዳንድ ጊዜ መነዳት የማይገባበት ቦታ መነዳት ባይገባትም ደግሞም ማቆም ደግሞ ማረፍ ደግሞ አለባት። እንዲሁ ቀኑ ሙሉ ብትነዷት ማታም ጠዋትም ሌሊትም ብትነዳ ይቺ መኪና ከጥቅም ውጭ ነው የምትሆነው። አንዳንዴ ዝም ብለን በቃ ራሳችንን አናይ፣ መስራት ማገልገል፣ መስራት ማገልገል፣ ማውራት፣ መናገር ብቻ ይሄ ሁልጊዜ የምናወጣ እንጂ የምናስገባ ካልሆንን፣ ምናርፍ ካልሆንን፣ ቆም ብለን ራሳችንን የምናይ ካልሆንን የሆነ ቦታ ላይ አንድ ነገር ከስረን እናገኘዋለን ራሳችንን ማለት ነው። የሆነ ነገራችን ተበላሽቶ ማለት ነው። ስለዚህ ጊዜ ወስደን ወደ ራሳችን መግባትና ማየት ያስፈልጋል። ዳዊት እንዲህ አይነት ልምምዶች ነበሩት። ብዙ አባቶች፣ ቅዱሳን አባቶች ኖሮ ኖሮ ወደ ገዳም የሄዱ ለተወሰነ ጊዜ በጽሞና ይቆያሉ። ራስን ማየትን የመሰለ ነገር የለም። ምክንያቱም ራሳችን ውስጥ ትልቅ ኃይል አለ። ራሳችን ውስጥ ትልቅ ተስፋ የሚባል፣ እምነት የሚባል፣ ፍቅር የሚባል ኃይል አለ።
አምልኮ አለ፣ እግዚአብሔርን መውደድ አለ። ራሳችን ውስጥ ደግሞ ሰው ማፍቀር፣ መልካም ወዳጅ፣ ጓደኛ፣ ትዳር፣ አጋር፣ ፍቅረኛ መሆን የሚችል አቅም አለ። እነዚህን ሁሉ አቅሞች ተደራጅተን የምናወጣው ረጋ ስንል ነውና ያልተረጋጉ ሰዎች ብዙ ናቸው። እዚህ ጋር እንደዚህ ተበላሸብኝ፣ እዚህ ጋር እንትና ይደወላል፣ አንዱ ጋር ትሄዳለች፣ አንዱ ጋር ይሄዳል። በቃ ሲዋከቡ አንዱንም ሳያገኙ የሚመለሱ ሰዎች አሉ። ስለዚህ አንዳንዴ ጊዜ ወስዶ እግዚአብሔር የሰጠንን ሰፊ ልብ ለመጠቀም ቆም ብሎ ለራስ ጊዜ ሰጥቶ ማዳመጥ፣ ራስን መስማት ተገቢ ነው። በደብረ ዘይት ጫካ ማደር ተገቢ ነው። ጌታ ኢየሱስ እንደሚያደርገው አስተምሮ ጠዋት ጠዋት እስኪመሽ ማታ ወደ ደብረ ዘይት ጫካ ሄዶ ይጸልይ ነበር እንደሚል ራሳችንን የምናይበት ጊዜ ያስፈልገናል። በሉ ቤተሰቦች ይበቃናል። የሰማነውን በልባችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ።